ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምን ዋላችሁ? ከጣና ቴሌቪዥን የመስከረም 7 2018 ዓ.ም የምሽት ዜናችን ይዘን ቀርበናል። ከዜናዎቹ ጋር አማራ ሰፋ ነኝ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
የአማራ ሕዝብ የህልውና ትግል ባጠረ ጊዜ በድል እንዲጠናቀቅ የፋኖ መሪዎች አሁን ከሚጓዙበት መንገድ ሊመለሱና ሙሉ ጊዜያቸውንም አንድነቱ ላይ ብቻ ሊያደርጉ እንደሚገባ ተነግሯል። በተለይም በርካታ የአማራ ሚዲያ ነን የሚሉት አካሄዳቸውን ሊያስተካክሉ የሚችሉት ከፋኖ መሪዎች በሚሰጣቸው መመሪያ በመሆኑ የፋኖ መሪዎች እነዚህን ሚዲያዎች ወደ ትክክለኛው መስመርና ወደ ቀልባቸው ሊመልሷቸው ይገባል ሲሉ ምሁራኑ ተናግረዋል። ሙሉ መረጃውን በቀዳሚነት ተሰሙታላችሁ። የሸዋ መሬት ዛሬ ታላቅ የድል ዜና አሰምቶናል። ከአዲስ አበባም ከደብረ ብርሃንም ከኬሚሴም በቅርብ ርቀት ላይ የተገኙት የፋኖ ድሎች ምን ይመስላሉ? ዙ 23 ተኳሹ የተመታበት፣ 3 ኦራል መኪና ሙሉ የብልጽግና ሰራዊት የወደቀበት ተጋድሎ ተካሂዷል። ይህን በታላቅ ድል የታጀበ ዜና ሙሉ መረጃውን ከዜናችን ተከታተሉት። የአማራ ሕዝብ ከቅርብ ጊዜያት ወዲህ በተናበበ መልኩ የሚያቀርበው ጥያቄ ተመሳሳይ ነው። የህልውና አደጋ ደረሰብን ብለን ለትግል ብንወጣ ከራሳችን ጉያ የወጣው ዘራፊ ቡድን አፍኖ ሊገድለን ነው የሚል የቅሬታና የእርምት እርምጃ ነው። በዚህ ጉዳይ የማያወላዳ አቋም አለኝ የሚለው አፋድ ጎንደር ጠቅላይ ግዛት እዝ ዘራፊንና አጋችን በአጭር ጊዜ ውስጥ የሚያጸዳ ኮር አደራጅቻለሁ ብሏል። አዲሱ ኮር የት አካባቢ ነው የተዋቀረው? የኮሩ ስያሜስ ማን ይባላል? ዝርዝር መረጃውን ከዜናችን እናስደምጣችኋለን። ባጫ ደበሌ ባለፉት 44 ዓመታት ያልተጓዙበት የሙያ ዘርፍና ያልተሰጣቸው ተልዕኮ የለም። ከምሳ ሰዓት በኋላ ተረጋግተው አንድ ቦታ ላይ ከወዳጆቻቸው ጋር ተቀምጠው ማሳለፍን ያዘወተራሉ የሚባሉት ሳቄታው ጄኔራል ዲፕሎማትነት ወደ አፈቀላጤነት ሊቀየሩ መሆኑን ሰምተናል። ጄኔራል ባጫ ወደ አፈቀላጤነት ለመመለሳቸው የቀረበው ምክንያት ደግሞ የበለጠ አነጋጋሪ ነው። ይህ አነጋጋሪ ምክንያት ምንድን ነው? የጄኔራሉ ሹመትና የወይዘሮ ሶሎሜ ታደሰ የቀደመ ስራ ምን ያገናኘዋል? የምሽቱ ዜናችን በትንታኔ የሚያስደምጣችሁ ልዩ መረጃ ነው፣ ተሰሙታላችሁ። አሩሴ ዞን ዛሬም የሞት ባር ሆኖ ቀጥሏል። በተለይም ሃይማኖትን መሰረት ያደረገው ተከታታይነት ያለው ግድያ አሳሳቢ ሆኖ ቀጥሏል። ጠቅላይ ቤተ ክህነትን በዝምታ ያለፋቸው የአገልጋዮችን መገደል እናት ፓርቲ ድምጽ ለመሆን ሞክሯል። አነጋጋሪው የእናት ፓርቲ መግለጫ በዜናችን ይደመጣል። ሰዓቱን ጠብቆ ይቀርብላችኋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አመራን። የፋኖ የሙሉ ጊዜ ትኩረት አንድነት ብቻ መሆን አለበት፣ ምሁራን። የአማራ ሕዝብ የህልውና ትግል አሁን ያለበት ደረጃ መልካም የሚባል ቢሆንም ከዚህ የተሻለ ለማድረግና ትግሉንም ወደ ድል ለማስጠጋት የፋኖ መሪዎች ሙሉ ጊዜያቸውን አንድነት ላይ ብቻ ማድረግ አለባቸው ሲሉ ለጣና ቴሌቪዥን አስተያየታቸውን የሰጡ ምሁራን ተናገሩ።
2017 ዓ.ም በአማራ ፋኖ ትግል ሲገመገም ከስኬቱ ይልቅ ደካማ ጎኑ ያመዝናል የሚሉት የባህር ዳር ዩኒቨርሲቲ የሕግ ትምህርት ቤት መምህር የአማራ ሕዝብ ወደ ትጥቅ ትግል ፈልጎት እንዳልገባ ይታወቃል። ክልሉ የደረሰበት ሁለንተናዊ ኪሳራ ከፍተኛ መሆኑን አይተነዋል። ይህን ኪሳራ ማስቀረትና መቀነስ የሚቻለው ግን በአማራ ሕዝብ ላይ ጦር ያዘመተውን የመንግስትን ሐሳብ ማስቀየር ሲቻል ብቻ ነው ይላሉ። ምሁሩ ሐሳባቸውን ሲቀጥሉም በጦርነት የአማራ ሕዝብ ጥቅም ይከበራል፣ የመኖር ህልውናው ይረጋገጣል፣ እየደረሰበት ያለው መጠነ ሰፊ ጉዳትም ይቆምለታል የሚል አረዳድ በፋኖ መሪዎች በኩል ሲነገር እንሰማለን። በሌላ በኩል ደግሞ የፋኖ ድምፅ ነን የሚሉ ሚዲያዎችና የማህበራዊ ሚዲያ አንቂዎች በፋኖ መሪዎች መካከል ልዩነትን ሲሰብኩና አንደኛውን በሌላኛው ላይ ሲያነሳሱት እናያለን። መሬት ላይ የሆነውን ስንገመግም ደግሞ በ2016 ዓ.ም የአማራ ሕዝብ ለፋኖ የነበረውን እይታ በ2017 መጨረሻ ላይ እየቀየረ መሆኑን ተረድቻለሁ ሲሉ ተናግረዋል። የፋኖ መሪዎች ቆም ብለው ሊያስቡና የወጡለትን ዓላማም ታሳቢ ባደረገ መልኩ የጎንዮሽ ትግላቸውን አቁመው ደጋፊ ሚዲያዎቻቸውንም ትዕዛዝ ሰጥተው ከጎንዮሽ ትግል ሊመልሱ ይገባል የሚሉት ደግሞ የደብረ ብርሃን ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል አስተማሪ ናቸው። አስተማሪው ሐሳባቸውን መስጠት ሲቀጥሉም በዚህ ሰዓት የፋኖ መሪዎች እርስ በርስ የሚያፎካክራቸው ምንድን ነው? ስልጣን፣ ገንዘብ፣ አካባቢያዊ የቡድን ፍላጎት።
ወይስ ዝና ነው ብዬ ስጠይቅ እነዚህ ሁሉ ከትግሉ መጠናቀቅ በኋላ በቀላሉ የሚገኙ ተራ ነገሮች ናቸው። ከፊት ለፊታቸው ትልቅ በረከት እየጠበቃቸው መከራ ላይ የሚገኘውን ህዝባቸውንና ዓላማቸውን ተከትሎ ጫካ የገባውን ሰራዊታቸውን ታሳቢ አድርገው አካሄዳቸውን ሊከልሱ ይገባል በማለት አሳስበዋል። የደብረ ብርሃን ዩኒቨርሲቲ መምህሩ ከባህር ዳር ዩኒቨርሲቲ አቻቸው ጋር የሚያስማማቸውን ነጥብ የሚናገሩት በአክቲቪስቶችና ሚዲያዎች ላይ ያላቸውን እይታ በማቅረብ ነው። የአማራ ህዝብ የትግል ሚዲያ ነን የሚሉ ግለሰቦችን እየታዘብን ቆይተናል። አንዳንዶቹ የግል ፍላጎታቸውን ታሳቢ ባደረገ መልኩ ከሙያዊ ሆነ ከሰዋዊ ስነ ምግባር ባፈነገጠ መልኩ አንደኛውን የፋኖ መሪ ከሌላኛው ጋር እንዳይግባባ በማድረግ ሲዘግቡ አይተናል። ከፈለጋችሁ ስማቸውንም መጥራት እችላለሁ። እነዚህን ሚዲያዎች የፋኖ መሪዎች በግልጽ ከድርጊታቸው እንዲታቀቡ ነግረው ካላስቆማቸው የፋኖ አንድነት እውን ይሆናል የሚል እምነት እያጣው መጥቻለሁ ሲሉ ትዝብታቸውን ይናገራሉ። ምሁሩ ታዝቢያቸዋለሁ ያሏቸው ሚዲያዎችና ግለሰቦች በስም ቢጠቅሱም እኛ ግን ስማቸውን ለማስተላለፍ ስላልፈለግን ስማቸውን ከመጥራት ተቆጥበናል። የአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ መምህሩ በበኩላቸው እንኳን የአማራ ክልል ህዝብ ይቅርና የብልጽግና ባለስልጣናትም ነፃ የምንወጣው ፋኖ ከመጣ ብቻ ነው ሲሉ በፋኖ ላይ እምነት ነበራቸው። የፋኖ መሪዎች ግን በጊዜያዊ ጉዳይ እርስ በርስ እየተጓተቱ አንድ ዓመት በከንቱ አሳልፈዋል። ያለፈውን ዓመት ጉዞ የሚደግሙት ከሆነ ግን የአማራ ህዝብ የሚደርስበት መከራ ከመቼውም ጊዜ በላይ የከፋ ሊሆን እንደሚችል ግልጽ ነው። ፋኖዎችም ይህንን አስበው ለአንድነቱ ሊተባበሩ ግድ ይላቸዋል ብለዋል። የአማራ ህዝብ የህልውና ትግልን አስመልክቶ የፋኖ መሪዎች ምን ማድረግ አለባቸው ስንል ከ20 በላይ ምሁራንን አነጋግረን ተከታታይ ዘገባን አዘጋጅተናል። በቀጣዮቹ ቀናትን በፋኖ አንድነት ጉዳይ ዙሪያ ከምሁራኑ ጋር ባደረግናቸው ቃለ ምልልሶች ዙሪያ የተሰናዱ የትንታኔዎችን ይዘንላችሁ የምንቀርብ ይሆናል።
ወደ ተከታዩ ዜናችን እናልፋለን። ከሸዋ ታላቅ ድል ተሰማ። የአፋድ ሸዋ ጠቅላይ ግዛት እዝ አራቱ ክፍለ ጦሮች የተቀናጀና የተናበበ ተጋድሎ በማድረግ በአምስት ግንባሮች ታላቅ ድል ተቀዳጅተዋል። ሰፊ ቀጠና በሸፈነው በዛሬው የጠቅላይ ግዛት እዙ ተጋድሎ የብልጽግና ዙ 23 ተኳሽ እርምጃ ተወስዶበታል።
የአፋድ ሸዋ ጠቅላይ ግዛት እዝ የሁለቱም ኮሮች አባል ክፍለ ጦሮችና የአባት ጦር አርበኛ አባላት ባደረጉት የተቀናጀ ተጋድሎ መንዝ አውራጃ ሞፈር ውሃ ላይ፣ ሸዋሮቢት ከተማ አቅራቢያ አስፋቸው በተባለ ቦታ ላይ፣ በአንኮበር አውራጃ ልዩ አምባ ከተማና ተጉለትና ቡልጋ አውራጃ ሞጃና ወደራ ብርቱ ተጋድሎ በማድረግ ታላቅ ድል ተቀዳጅተዋል። የዕለቱን የተጋድሎና የድሉን መረጃ ለጣና ቴሌቪዥን ያደረሱን የአጼ አምደ ጽዮን ኮርና የመሐመድ ቢሆነኝ ኮር ሚዲያና ኮሚኒኬሽን ክፍሎች ራምቦ ክፍለ ጦር፣ ጣይቱ ክፍለ ጦር፣ ደጃዝማች ተሰማ እርገጤ ክፍለ ጦርና አስቴጉማ ተራራ ክፍለ ጦር የዕለቱን ተጋድሎ በቅንጅት ያካሄዱ መሆናቸውን ገልጸዋል። በሸዋ ጠቅላይ ግዛት መንዝ አውራጃ ሞፈርዋ ላይ የተደረገውንና ታላቅ ድል የተገኘበትን ውጤታማ የደፈጣ ጥቃት ያካሄደው የራምቦ ክፍለ ጦር ሁለተኛ ሻለቃ ሲሆን ከመንዝ ወደ ሰላ ድንጋይ ይጓዝ በነበረው የብልጽግና ሰራዊት ላይ በተወሰደ የደፈጣ ጥቃት ሁለት ኦራል ሙሉ የብልጽግና ጦር ወድቋል። በሸዋሮቢት ከተማ መነሻውን አድርጎ የብአዴን ካድሬዎችን አጅቦ ይጓዝ በነበረው የብልጽግና ሰራዊት አስፋቸው በተባለው ቦታ ላይ የዙ ተወርዋሪ ክፍለ ጦር ንስር ሻለቃና የራምቦ ክፍለ ጦር ቃኞች በወሰዱት የደፈጣ ጥቃት አንድ ኦራል ሙሉ የብልጽግና ሰራዊት እርምጃ እንደተወሰደበት የአጼ አምደ ጽዮን ኮር ሚዲያና ኮሚኒኬሽን ክፍሉ አስታውቋል። የመሐመድ ቢሆነኝ ኮር በበኩሉ የደጃዝማች ተሰማ እርገጤና አስቴጉማ ተራራ ክፍለ ጦሮች ከጣይቱ ክፍለ ጦር ጋር በመቀናጀት ከብልጽግናው ሰራዊት ጋር ብርቱ ተጋድሎ አድርገው ድል ተቀዳጅተዋል። የዕለቱን ተጋድሎ አስመልክቶ የመሐመድ ቢሆነኝ ኮር ባደረሰን መረጃ በሸዋ ጠቅላይ ግዛት ተጉለትና ቡልጋ አውራጃ ሞጃና ወደራ ወረዳ በጥምረት በመሆን የአገዛዙን ሰራዊት ከባድ ኪሳራ ያደረሰበት ምት መተውታል ብሏል። የአፋድ ሸዋ ጠቅላይ ግዛት ህዝብ በደጃዝማች ተሰማ እርገጤ ክፍለ ጦር አንዲት ግራር ሻለቃና ጀግናው የአስቴጉማ ተራራ ክፍለ ጦር ብሩኬ ደምሴ ሻለቃ እንዲሁም በአካባቢው አባት አርበኞች ተቀናጅተው ያደረጉት ውጊያ መሆኑን የኮር ሚዲያና ኮሚኒኬሽን ክፍል ገልጿል። የብልጽግናው ሰራዊት ዛሬ ሞጃና ወደራ ላይ ከባድ ኪሳራ ያደረሰበት የአማራ ፋኖ አባላትን ለማፈን ከሳሲት ከተማ ተነስቶ ወደ ጋውና ቀበሌ እየተጓዘ በነበረበት ሰዓት መሆኑን የገለጸው የኮሩ ሚዲያና ኮሚኒኬሽን ክፍል በተጋድሎ በርካታ ሰራዊት ሙትና ቆስለኛ ሆኗል ብሏል። በዚሁ መሐመድ ቢሆነኝ ኮር ሌላኛው ክፍለ ጦር የሆነው ጣይቱ ክፍለ ጦር ባንኮበር አውራጃ ልዩ አምባ ከተማ ላይ ታላቅ ድል ተቀዳጅቷል። ባንኮበር ወረዳና ባልዩ አምባ ከተማ ህዝቡን በአስገዳጅ ሁኔታ የጠራውን ሰልፍ የጣይቱ ክፍለ ጦር አንደኛ ሻለቃና ሶስተኛ ሻለቃ አንኮበር ከተማ በመግባት የጠላትን እቅድ ማክሸፍ ተችሏል። በተጨማሪም የአራተኛ ሻለቃ ልዩ አምባ ከተማ ሰርገው በመግባት ያገዛዙ ቀኝ እጅ ሆነው የቀበሌ አመራር በተኛበት ላይ ጥቃት በመፈጸምና የአገዛዙን የድጋፍ ሰልፍ በትነውበት ወጥተዋል። የአማራ ሕዝብ ተስፋ የሆነውና ድልን የዕለት ከዕለት ተግባሩ ያደረገው የሸዋ ጠቅላይ ግዛት እዝ ሁሉም ክፍለ ጦሮች የፋኖ ሰራዊት አባላት ከአባቶቻችን የነበረውን የጀግንነት ተግባር ዛሬም የአባቶቻቸው ልጆች የሆኑት አናብስቶቹ በሚገርም ሁኔታ ለወገን ልብ የሚያሞቅ ድል ተጎናጽፏል በማለት የድሉን ስፋትና የታጋዮቹን ስነ ልቦና ገልጿል።
ዜናዎቻችን እንደቀጠሉ ናቸው። አዲሱ ኮር ዘራፊን ማጽዳት ላይ ያተኩራል። ፋኖ የአማራ ሕዝብ የህልውና ትግል ላይ መሆኑን ተከትሎ ከእውነተኛ ታጋዩ ጋር ተጃምሎ የገባው ዘራፊ ቡድን በአማራ ሕዝብ ላይ ከፍተኛ ብሶቶችን እያደረሰ ይገኛል። በተለይም የግለሰቦችን የግል ጠብንም እንደ መጠቀሚያነት በመጠቀምና የግለሰቦችን ንብረትም መዝረፍ ተበራክቶ ቀጥሏል።
የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ሰሞኑን አዲስ ኮር አደራጅቶ የስራ ስምሪት መመሪያ ሰጥቷል። አራት ክፍለ ጦሮችን ይዞ የተዋቀረው አስቻለው ደሴ ኮር በዝርፊያ ላይ የተሰማሩ የህዝብ ጠላቶችን ማጽዳት ጊዜያዊ ዋና ተልዕኮ እንደሆነ ተነግሯል። በዚህም መሰረት በዋናነት ከእብናት አዲስ ዘመንና ጎንደር ባህር ዳር፣ ከእብናት ደብረ ታቦርና ከእብናት ወደ መና መቀጧ የሚደረጉ እንቅስቃሴዎችን በማስተጓጎል ዝርፊያ የሚፈጽሙ የህዝብ ጠላቶችን ማጽዳት፣ በትግሉ ስም የሚነግዱትን ለመለየትና የአማራን ህዝብ የሰላምና ተረጋግቶ የመንቀሳቀስ መብትን የሚያደናቅፉትን የማጥፋት ተልዕኮ ተሰጥቶታል ሲል የአፋድ ጎንደር ጠቅላይ ግዛት እዝ ምክትል አደረጃጀት ዘርፍ ኃላፊው አርበኛ መልካሙ ተናግሯል። አርበኛ መልካሙ ጣሴ አክሎም ህዝባችን ተደጋጋሚ ጥያቄ እያቀረበልን ያለው በእናንተ ስም እየማሉና እየተገዘቱ እኛን በዝርፊያ የሚያማርሩትን አስወግዱልን የሚል ነው። እኛም በዋናነት ለጊዜው ዘራፊን በማጽዳት የአማራን ህዝብ የመማር የመልማትና የመንቀሳቀስ መብትን የነፈጉትን እናጸዳለን ብሏል። የአማራ ህዝብ የህልውና ትግል አሁናዊ የሚገኝበት ደረጃ አንድነትና እውነት ያስፈልገዋል ሲል የሚናገረው አርበኛ መልካሙ ጣሴ የፋኖ አንድነት እውን እንዲሆን ሁሉም የሚጠበቅበትን እንዲወጣና የአማራ ህዝብም እውነተኛ ታጋዮችን መደገፋቸውን እንዲቀጥሉበት ሲል ጥሪ አቅርቧል።
በእኛ ቀጠናዎች በተለይ በእብናት ወረዳ በመቀጠዋ፣ በጉና እንዲሁም በዚህ በሊቦ ከምከም ቀጠናዎች አንድ ግዙፍ ኮር አቋቁመናል፣ በለሳን ጨምሮ። እሱም ኮር በባለፈው እንደነገርኩ አስቻለው ደሴ 200ኛ ኮር ብለን ሪፎርም ሰርተን ሰፊ እንቅስቃሴ እያደረግን ነው። ይሄ ኮር ቅድሚያ ስራ ብለን የሰጠነው የመጀመሪያ ስራ ከእብናት ወደ አዲስ ዘመን፣ ከእብናት ወደ ደብረ ታቦር የሚሄዱ ቀጠናዎችን የማስተካከል እና ከዛም አልፎ ሰፋ ያለ ዘረፋ እየተፈጸመ ያለበት ከአዲስ ዘመን ወደ ጎንደር መስመር አርኖ ጋርኖና መሰል ቀጠናዎች ላይ የህዝባችን ከዘረፋ ባለሀብቶቻችን ከእገታ እንዲያቆም ሰፊ ስራ እንዲሰራ ነው አቅጣጫ የሰጠነው። ኮራችንም አሁን እንቅስቃሴ አድርጎ በአምቦ ሜዳ ቀጠና ነው የሚገኘው፣ ሊቦ ከምከም ወረዳ ቀጠና። በዛ ቀጠና ውስጥ እንግዲህ የእርስ በርስ ግጭቶችም ይኖራሉ፣ እገታዎችም አንዳንድ ነገሮች አሉ። እነዛንም ለማስተካከል ኮሩን ወደዛ የማንቀሳቀስ ስራ እየሰራ ነው። በዚህ ልክ ነው ቀጠናው እየሄደ ያለው። እንግዲህ ዋና ጥያቄያችን ከአማራ ህዝብ ጥያቄዎች፣ የማንነት ጥያቄዎች፣ የህልውና ጥያቄዎች በተጨማሪ የአማራ ህዝብ በርካታ ጥያቄዎች አሉ። የመልማት ጥያቄም አለው፣ የኢኮኖሚ ጥያቄም አለው። ስለዚህ የመልማት ጥያቄ ስላለን መልማት የሚጀምረው ባለሀብቶቻችን ከመጠበቅ ህዝባችን ሰላማዊ የኢኮኖሚ እንቅስቃሴ እንዲኖረው፣ የተረጋጋ የኢኮኖሚ ንግድ እንዲኖረው፣ እነዛን ስራዎች እንዲሰራ ዋና የፋኖ ጥያቄም ሆኖ የወጣው ይሄ ስለሆነ ባለሀብቶቻችንን እንዲታገቱ፣ ባለሀብቶቻችንም ሰላማዊ እንቅስቃሴ ንግድ እንዳያደርጉ የሚያደርጉትን ነገሮች ሁሉ እርምጃ ለመውሰድ የሚያግቱ ግለሰቦችንም እንዲሁ አቅጣጫ ለማስያዝና ቀጣይ ስራዎችን ለመስራት ሰፊ ስራ እየሰራ ነው የምንገኘው። በዚህ ልክ ነው ያለው ሁኔታ። እንግዲህ ቀጣይ ይሄ ኮር ግዙፍ ሆኖ ይወጣል። አራት በላይ ትልልቅ ክፍለ ጦሮችን ያካተተ ነው። የእቴጌ ጣይቱ ክፍለ ጦር፣ የጋፋ ክፍለ ጦር፣ የጀነራል ፋንታ በላይ ክፍለ ጦር እንዲሁም የበለሳ ዋሊያ ክፍለ ጦር ሰፊ ቀጠናዎችን የያዘ ክፍለ ጦሮችን በአንድ ላይ አድርጎ የያዘ ነው። ከበጌ ምድር ሁለተኛ አንደኛ ኮር ከሚባለው የበጌ ምድር ክፍለ ጦርና አጠቃላይ በዛ ቀጠና ካሉት ጋር ከደንቢያዎቹ ጋር እየተነጋገርን ከጎንደር ወደ ባህር ዳር የሚወስደው የአርኖ ጋርኖን አቅጣጫ በሚገባ shape እንዲያዝ ስራ እየጀመርን ነው። ማህበረሰባችንም በርካታ ጥያቄዎችን እየጠየቀን ያለው በአካባቢው ግቡልን፣ አካባቢውን ሰላም አድርጉልን የሚል በርካታ ጥያቄዎች እየተነሱ ስለሆነ ይሄ ኮር ሰፊ ስራ ይጠብቀዋል። በቀጣይም ይህንን ስራ አጠናክረን እንቀጥላለን።
የግዙፉ ጣይቱ ክፍለ ጦር ዋና ቃል አቀባይ አርበኛ መልካሙ ጣሴ ከጣና ቴሌቪዥን ጋር ያደረገውን ቃለ ምልልስ ጣና ዴይሊ ከሚሰኘው ሁለተኛው ቻናላችን ላይ እንድትከታተሉ እየጋበዝን ወደ ቀጣዩ መረጃችን እናመራለን።
የመስከረም 7 2018 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። ምርጫችሁ ስለምታደርጉን እናመሰግናለን። ባጫ ደበሌ ወደ አፈቀላጤ ሚኒስተርነት። ቀደም ሲል ኢትዮጵያን ከገንጣይና አስገንጣይ እጠብቃለሁ ብለው ከኮሎኔል መንግስቱ እጅ ባንዲራ ተቀብለው በሀገር ፍቅር ሲቃ እያለቀሱ ወደ ባህረ ነጋሽ ተጓዙ። ጥቂት እንደቆዩ አገር ገንጣይ ተብለው በኮሎኔል መንግስቱ የተፈረጁት የኤርትራ ታጣቂዎች በእጃቸው አስገቧቸው።
የኤርትራ ታጣቂዎችና የህወሓት ጠባብ ቡድን በመካከላቸው ባደረጉት ስምምነት ለአንድ የቀድሞ ሰራዊት ተማራኪ አንድ ጠመንጃ እያሉ ሲያቀያይሩ ከነአባዱላ ገመዳ፣ ኩማ ደመቅሳና የመሳሰሉት ጋር እሳቸውም ከሻቢያ ወታደር አዝናኝነት በአንድ ክላሽና በ23 ጥይት ተቀይረው የኦህዴድ ታጣቂ ሆኑ። እኒህ ሰው ባለሙሉ ስልጣን አምባሳደርና ባለ አራት ኮከቡ ጄኔራል ባጫ ደበሌ ናቸው። ጄኔራል ባጫ ያልሆኑት የለም፣ ያልተሰጣቸው ስምም የለም ይባላል። በተለይም በጨዋታ አዋቂነታቸው፣ የውዝዋዜና የጊታር ተጫዋችነታቸው፣ የኮሚኒኬሽን ብቃታቸውና ከምሳ ሰዓት እስከ አመሻሹ ተረጋግተው መቀመጥ መውደዳቸው ብዙ ወዳጆቹን አፍርቶላቸዋል ይባላል። እኒህ ጄኔራል በህወሓት ዘመን ጡረታ በሚል ምክንያት ከስራ ተቀንሰው ቤታቸው ከተቀመጡ በኋላ የመኪና ጎማ ቶሎ እንዳያልቅ መፍትሄ አምጥቻለሁ ብለው ፈሳሽ የሚያመነጭ ቁልቋልና ሙጫ የተቀላቀለበት ፈሳሽ ነገር ይዘው ወደ ቢዝነሱ ዓለም ገብቻለሁ ብለው ዜና አሰርተው ነበር። የህወሓት ሰሜን እዝን ከጀርባ መምታቱን ተከትሎ በሰራዊታቸው ውስጥ የኮሚኒኬሽን፣ የውጊያ መሪነትና የሎጂስቲክ ብቃት ያለው አዛዥ ያጡት የብልጽግናው ሊቀመንበር ጄኔራል ባጫ ደበሌን ከጄኔራል አበባውና ጄኔራል አለምሸት ደግፌ ጋር ወደ ሰራዊቱ እንዲመለሱ አደረጓቸው። ጄኔራል ባጫም የመኪና ጎማ ቶሎ እንዳያልቅ መፍትሄ አለኝ ያሉትን ቢዝነሳቸውን እርግፍ አድርገው ትተው የህወሓትን ወረራ በሚዲያው ዘርፍና በፕሮፓጋንዳው ዘርፍ በብቃት መምራትን ተያያዙት። በተሰጣቸው ኃላፊነታቸውን በብቃት የተወጡ መሆናቸው በብልጽግናው ሊቀመንበር ተመስክሮላቸዋል። ነበልባሉ የሚል የማዕረግ ስምም እንደተሰጣቸው አይዘነጋም። ነበልባሉ ባጫም በተለይም የሰሜን እዝ በክፉ መመታቱን ተከትሎ ቁዘማ ላይ የነበረውን የብልጽግና ሰራዊት ሞራሉን ለማነሳሳት ግራ ካሶ ላይ ሰራዊት ሰብስበው ያደረጉት ንግግርና የህወሓትን ድርጊት ምን ያህል አስከፊ እንደሆነ ለኢትዮጵያ ሕዝብ በሚዲያ ቀርበው ያስረዱበት መንገድ በበርካቶች ዘንድ የተዋጣላቸው ወታደራዊ ፕሮፓጋንዲስት የሚል ማዕረግ አሰጥቷቸው እንደነበር አይዘነጋም። ህወሓትና ብልጽግና የሚፈልጉትን ያህል ህዝብ ካስጨረሱ በኋላ ደቡብ አፍሪካ ሄደው ቀይ ወይን እየተጎነጩ እርቅ ፈጽመው ሲመለሱ ጄኔራል ባጫ የማዕረግ እድገት ተሰጥቷቸው ወደ አምባሳደርነት ተሸኙ። አፍሪካን ኢንተለጀንሲ ትናንት አመሻሽ ላይ ይዞት በወጣው መረጃ ደግሞ ከምኒልክ ቤተ መንግስት በደረሰኝ የተጣራ መረጃ ጄኔራል ባጫ የብልጽግናው አፈቀላጤ ሚኒስተር ሆነው ሊሾሙ ነው ብሏል። የጄኔራሉ ወደ መንግስት አፈቀላጤነት የሚደረገው የኃላፊነት ምደባ ምክንያቱን ማወቅ አልቻልኩም ሲል አፍሪካን ኢንተለጀንሲ ገልጿል። የጣና ቴሌቪዥን ወታደራዊ ተንታኞች ግን የብልጽግናው መንግስት ከኤርትራው መንግስት ጋር ጦርነት ለማካሄድ የመጨረሻ ምዕራፍ ላይ ስለደረሰ የፕሮፓጋንዳ የበላይነቱን ለመውሰድ ነው የሚል እምነት እንዳላቸው ይናገራሉ። የአቶ መለስ ዜናዊ መንግስት በ1990 ዓ.ም ከኤርትራው መንግስት ጋር ባካሄዱት ጦርነት የመጀመሪያዎቹ ሳምንታት የፕሮፓጋንዳ የበላይነት ተወስዶባቸው ነበር። ይህን ተከትሎ የጦርነቱ ቃል አቀባይ አድርገው ወይዘሮ ሶሎሜ ታደሰን በመሾም የበላይነቱን ማስመለስ ችለው እንደነበር አይዘነጋም። በወይዘሮዋ የኮሚኒኬሽን ብቃት የተነሳ የጦርነቱ የፕሮፓጋንዳ የበላይነት ወደ ኢትዮጵያ እንዲያዘነብል ማድረግ ተችሎ ነበር። በአንጻሩ የኤርትራው መንግስት ጎይቶም ይባሉ በነበረው ቃል አቀባዩ በኩል ይጥላቸው የነበሩ ነጥቦች በመጨረሻም ከባድ ዋጋ አስከፍለውት እንዳለፉ ይታወሳል። የብልጽግናው ሊቀመንበርም ይህን ታሳቢ ባደረገ መልኩ ጄኔራል ባጫን ላፈቀላጤነት ሳይመርጧቸው እንዳልቀረ የጣና ቴሌቪዥን ወታደራዊ ተንታኞች ተናግረዋል። ጄኔራል ባጫ ደበሌ በውጊያ ብቃታቸው እምብዛም ናቸው እየተባሉ የሚታሙ ቢሆኑም በሰራዊት ስነ ልቦና ግንባታና በኮሚኒኬሽን ፕሮፓጋንዳ በኩል ግን ከብልጽግናው ካምፕ ውስጥ የሚስተካከላቸው እንደሌለ ድርጅቱንም ግለሰቡንም የሚያውቋቸው ሁሉ ይናገሩላቸዋል።
ከዚህ ጋር በተያያዘ የብልጽግናውን ደህንነት ቢሮ የሚመሩት አቶ ሬድዋን ሁሴንም ከኃላፊነት ሊነሱ እንደሚችሉ የተነገረ ሲሆን እሳቸውም የጠቅላይ ሚኒስትር ጽህፈት ቤት የአማርኛው ክፍል ፕሬስ ሴክሬታሪያን ሊረከቡ እንደሚችል ይጠበቃል። አቶ ሬድዋንም ቢሆኑ የፕሮፓጋንዳ አቅማቸው በአቶ መለስ ሳይቀር የተመሰከረላቸው ነባር ወዶ ገብ ካድሬ ናቸው። አቶ ሬድዋን በ1997 ዓ.ም ምርጫ ተቃዋሚ ሆነው ፓርላማ ከገቡ በኋላ የምክር ቤት ቆይታ ዘመናቸው ሳይጠናቀቅ የኢህአዴግ አባል ሆነው በመውጣታቸው ነው ወዶ ገብ ካድሬ የሚል ስም የተሰጣቸው።
ወደ መጨረሻው ዜናችን እናልፋለን። መንግስት ካልጠበቃቸው እንዲታጠቁ ይፍቀድላቸው። እናት ፓርቲ። የብልጽግናው አገዛዝ ስልጣን ከወጣበት ጊዜ ጀምሮ በኦሮሚያ ክልል የሚገኙ ዜጎች የምድር ሲኦል ውስጥ ናቸው ሲል እናት ፓርቲ ገለጸ። መንግስት ኃላፊነቱን መወጣት ካልፈለገ ዜጎች ራሳቸውን እንዲከላከሉ ሊፈቅድላቸው ይገባል በማለትም ተናግሯል።
በአሩሲ ጠቅላይ ግዛት በኦርቶዶክስ ተዋሕዶ አማኞች ላይ የሚደረገው ተደጋጋሚ ጥቃት ተባብሶ መቀጠሉን ተከትሎ ጠቅላይ ቤተ ክህነት ዝምታን ቢመርጥም እናት ፓርቲ ግን ድርጊቱን አውግዞ መግለጫ አውጥቷል። ፓርቲው ዛሬ ለሚዲያችን በላከው መግለጫ በአሩሲ ዞን የሚፈጸመው የእልቂት ድግስ ተባብሶ ቀጥሏል ብሏል። ከትናንት በስቲያ ሰኞ ከምሽቱ 5 ሰዓት ላይ በአሩሲ ዞን ሮቤ ወረዳ አንዴቶ ቀበሌ የተፈጸመውን አሰቃቂ ግድያ ሃይማኖትን መሰረት አድርጎ የተፈጸመ ነው ሲል የገለጸው እናት ፓርቲ ሃይማኖትን መሰረት ባደረገው ጭፍጨፋ ሁለት ሰዎች የተገደሉ ሲሆን ሶስተኛው በሞትና በሕይወት መሃል ነው። ከሞቱት መሃል የ65 ዓመት የሀገር ሽማግሌ አቶ ከበደ ማሞና ያለ አባት የሚያሳድጓቸው ሁለት ልጆች እናት የሆኑት ወይዘሮ አበሬ ስዩም ናቸው። በሞትና ሕይወት መሃል ያለው የ14 ዓመት ታዳጊ የሟች ወይዘሮ አበሬ ልጅ መሆኑን ማረጋገጥ ችለናል ሲል አስታውቋል። የእናት ፓርቲ መግለጫ አክሎም ባሩሴ ሮቤ የዜጎች ዕጣ ፈንታ ሞት፣ ስደት፣ የንብረት መዘረፍና መውደም ሆኗል ሲሉ የአካባቢው ነዋሪዎች የሰጡኝ ምስክርነት አረጋግጦልኛል። በገጠር የሚኖሩት ወደ ከተማ ተሰደዋል፣ መሬታችንንም ማረስ አልቻልንም ሲሉ የአካባቢው ነዋሪዎች ደጋግመው ገልጸውልናል። ፓርቲያችን የንጹሐንን ተደጋጋሚ ግድያ በጽኑ ያወግዛል። ወዲህም መንግስት ህዝቡን የመጠበቅ ስራውን ከዘነጋው ህዝቡ ራሱን እንዲከላከል መፍቀድ ይኖርበታል በማለት መፍትሄ ያለውንና የደረሰ ያለውን ችግሩን ስፋት በዝርዝር አስቀምጦታል። በኦሮሚያ ክልል በተለይ አሩሲ ዞን፣ ምስራቅ ሸዋ ዞንና ባሌ ዞን የሚደረገው ጭፍጨፋ ሃይማኖትን መሰረት ያደረገ መሆኑን በተደጋጋሚ ሲገለጽ ቆይቷል። ከሃይማኖት በተጨማሪም በቀጠናዎቹ የሚገኙ የአማራ ብሔር ተወላጆች ትጉህ አምራቾች መሆናቸውን ተከትሎ ሀብት በማካባታቸው የአካባቢው ካድሬዎች በቅናት እንደሚያስጨፈጭፏቸው ለጣና ቴሌቪዥን የደረሰው መረጃ ያመላክታል። በአንድ ወቅት አቶ ሽመልስ አብዲሳ የስንዴ ምርትን ለመጎብኘት በሄዱበት አጋጣሚ የተመለከቱት የለማ ስንዴ ማሳ ባለቤቶቹን ሲጠይቁ አማራዎች መሆናቸውን ነገሯቸው። በዚህ ጊዜ ወደ ቢሮአቸው እንደተመለሱ አካባቢውን መንግስት ለልማት ይፈልገዋል ብላችሁ ቀሟቸው የሚል ትዕዛዝ በማስተላለፋቸው ትርፍ አምራች የነበረው አካባቢ ዘንድሮ ያለ እርሻ ተቀምጧል። ባለቤቶቹም በችግር ላይ መሆናቸውን ተናግረዋል። በክልሉ የሚደረገው የተቀናጀና ተከታታይነት ያለው መሳደድ የሚፈጸመው በክልሉ መሪዎችና በዋናው የብልጽግና ሊቀመንበር አማካኝነት መሆኑን በተደጋጋሚ ሲነገር የቆየ ሀቅ ነው።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የመስከረም 7 2018 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎቻችን ደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።